ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ የጤፍ ፒዛ እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ እዚህ ጋር ነፍቼ ያስቀመጥኩት የጤፍ ዱቄት አለኝ፣ እሱን ጨምራለሁ። እዚህ ጋር እርሾ አብኩቼ የተረፈኝ እርሾ አለ፣ እሱን አረጋለሁ። ዘይት እናረጋለን። እዚህ ጋር ጨው እንጨምራለን። እዚህ ጋር ያው ለብ ያለ ውሃ አዘጋጅቻለሁ። እሱን አድርገን በደንብ እሽት አድርገን እናቦካለን። በጣም ቆንጆ እንደዚህ ሰርታችሁ የማታውቁ ከሆነ በቀላሉ በዚህ በጤፍ ዱቄት ቆንጆ ፒዛ መስራት እንችላለን። ይሄ ውድ ቤተሰቦቼ እንደዚህ አድርጌ እሽት አድርጌ አብኩቻለሁ። አሁን ለሰዓታቶች ከድነን እናስቀምጣለን። 2 ሰዓት ምናምን ከድነን እናስቀምጠዋለን። በኋላ ላይ እንገናኛለን። ይሄ ውድ ቤተሰቦቼ በድጋሚ መጥተናል። ከ2 ሰዓት በኋላ እዚህ ጋር ግብአቶቼን አስተካክያለሁ። ችዝ አለኝ። እዚህ ጋር ጦስኝና ስጋ መጥበሻ አንድ ላይ የደረቀ ወቅጬ፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ የፈረንጅ ቃሪያ፣ ቲማቲም እና ዶሮ ጠብሼው እና ሶስ አዘጋጅቼ መጥቻለሁ። አሁን ወደ ስራው እንገባለን። የምንጋግርበትን ዘይት ቀብቼዋለሁ። ያው እጃችንን ውሃ እያስነካን ሄድ ሄድ እንዲልልን ውሃ እያስነካን እንጠፈጥፋለን። ይኸው እንደዚህ በደንብ አድርጌ አስተካክየዋለሁ። እናንተም በሚመቻችሁ መልኩ በጣም ቆንጆ ጤናማ የሆነ ፒዛ ነው የምንሰራው። እንደምትወዱት ተስፋ አድርጋለሁ። ያው ለየት አድርገን ደግሞ ሁሌ በፍርኖ ዱቄት ከምናረግ እንደዚህ ደግሞ ሞክሩ ትላለሁ። አሁን በሹካ ወጋ ወጋ እናደርገዋለን። ያው ከስር ያለው እንዲገባለን። ያው ጤፍ አሁንማ ኬክም ራሱ ይጋገርበታል። በጣም ተወዳጅ የሆነ ምግብ ሆኗል። አሁን ከላይ ሶሴን አረጋለሁ። እኔ የሰራሁት ሶስ አትክልት አለው፣ ካሮት ምናምን አለው። እናንተም ልክ እንደምትወዱ በምትወዱት አይነት ሶስ መስራት ትችላላችሁ። እሺ ሶሴ እንደዚህ አድርጌያለሁ። አሁን ቃሪያችንን ፈረንጅ ቃሪያውን እናደርጋለን። እናንተ የምትወዱትን መጠቀም ትችላላችሁ። ቤታችሁ ባለው ነገር እንደዚህ አይነት ነገር ስንሰራ ቤታችን ባለው ምግብ መስራት እንችላለን።
አትክልት ቤት ባሉት ነገሮች መጠቀም፣ ሌላ ትርፍ ወጪ ከማውጣት ቤት ውስጥ ባሉት መጠቀም ነው። ሽንኩርታችንንም እንደዚህ ከላይ ነጭ ሽንኩርት እኔ በትላልቁ ነው የከተፍኩት። እናንተ የማትወዱ ከሆነ ማርቀቅ ይቻላል። ቲማቲሙንም እንደዚሁ ቁጭ እናደርጋለን። Olive ቅድም አላሳያችሁም ነበረ። Olive ንም አረጋለሁ። Chicken እዚህ ጋር የዶሮ ስጋዬን እንደዚህ እናደርጋለን። Olive ያችንን እንደዚህ በጣም ነው የሚያጣፍጠው። እዚህ ጋር ወቅጬ ያዘጋጀሁትን የጦስኝና የስጋ መጥበሻ ከላይ እናደርግበታለን። አሁን ከላይ ችዛችንን እናደርጋለን። Oven ኤን እያጋልኩ ነው። በ350 እያጋልኩ ነው። Oven ኤ ውስጥ ጨምሬ ሲበስል ደግሞ በድጋሚ እንገናኛለን። ይኸው ውድ ቤተሰቦቼ የጤፍ ፒዛዬ እንደዚህ ሆኖ ወጥቶልኛል። በጣም የሚጣፍጥ በጣም ቆንጆ የሆነ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንደዚህ ሰርታችሁ ማታውቁ ካላችሁ ሁላችሁም ሞክሩት እላለሁ። በጣም ጤናማ የሆነ አሰራር ነው እና ሁላችሁም ሰርታችሁ ተመገቡ እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለኝ እያልኩኝ የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።